10 የእሳት አደጋዎች ሆን ተብሎ በሰው አማካኝነት መከሰታቸውን ፖሊስ አስታወቀ። የፌዴራል ፖሊስ ባለፉት 6 ወራት በሀገሪቱ የተከሰቱ 103 የእሳት ቃጠሎ አደጋዎች መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። በምርመራ ውጤቱ መሰረት 50 ቃጠሎ በኤሌክትሪክ አደጋ፣ 11ዱ በመካኒካል ችግር እንዲሁም 10 ቃጠሎ ሆን ተብሎ በሰው አማካኝነት የደረሰ ሲሆን ቀሪዎቹ በቸልተኝነትና በሌሎች ምክንያቶች መከሰታቸውን ገልጿል። የአዲስ አበባ ከተማ ምክር ቤት የ6 ወራት ግምገማ ተጀመረ። የግምገማ መድረኩ አቅደን ያልፈጸምናቸውንና ድክመቶቻችንን ለይተን በመገምገም ለቀጣይ ውጤታማነት የምንዘጋጅበት ይሆናል ሲሉ ከንቲባ አዳነች አቤቤ ገልጸዋል። ከ13.4 ሚሊዮን ኩንታል በላይ የአፈር ማዳበሪያ ግዢ መፈጸሙን የግብርና ሚኒስቴር አስታወቀ። ከዚህ ውስጥም 6.4 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ መድረሱንና ከ4 ሚሊዮን ኩንታል በላይ ወደ ሀገር ውስጥ መግባቱን የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ በሰጡት መግለጫ አስታውቀዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አህጉር አቀፍ ሽልማትን አሸነፉ። ዋና ስራ አስፈጻሚው በጋና አክራ በተካሄደው የአፍሪካ Prosperity Dialogue መድረክ ላይ አፍሪካን በትራንስፖርት በማስተሳሰር የአመራርነት ብቃት ዘርፍ ማሸነፋቸውን አየር መንገዱ አስታውቋል።